ወጣ እኮ ነው። ምን ይሻላል ይሄ ልጅ?
ሰላም አለይኩም።
ነይ ብሮ ነይ ነይ አትሽ ነይ አትሽ እና እንሂድ። ምን ሆነህ ነው?
ሁሉ ጠፍቶታል። እንዴት ምን ሆናችሁ ነው?
እንኳን ደስ አለህ።
ግባ ማለት
እንዳፈነክተኝ
ማለት እንዴት ነው ሊፈጠር የቻለው?
ይኸው አለማስተዋል ራሱ የያዘው ስልክ
ያንቺ ነው። ወይኔ
ደንግጧል። እኔ ስልክ ያስታውሳል። እኔ ምንድን ነው ይለኛል እኮ ደስ ይለዋል። ደንግጦ ምን እንደሚያወራ
እኛ አሁን 13 በየትኛው እኔ ደግሞ ያውቃል ብዬ እየጠበቅኩ ነው።
እኔም
13 ከየት አመጣችሁ?
ቢቆይማ ያያል። አሁን ድንጋጤ
ባየው ምን አደርጋለሁ? የእሷ ስልክ አላውቀውም።
ምንድን ነው ያለው?
እንዴ ቆይ አይደለ ውይ አይ ትንሽ ተደነጋግጫለሁ እውነት ለመናገር ማለት መጀመሪያም አልጠበቅኩም። ጭራሽ ደግሞ
ማይታሰበው
ማለት ልታስረዱኝ ትችላላችሁ እንዴት ሊፈጠር እንደቻለ?
አብረህ ቪዲዮ ጋር ታየዋለህ። አዎ።
ማለት ልታስረዱኝ ትችላላችሁ?
ቆይ መጦሽ ስልክ
ልታስረዱኝ
Wow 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 wow፣ ማሻአላህ ብያለሁ። ማሻአላህ አህመድ፣ ማሻአላህ ብያለሁ። ሁለታችሁንም እንኳን ደስ አላችሁ በመታረቃችሁ። በነገራችን ላይ ይኸው ነው ሙስሊም ረመዳን ሲመጣ ያው እንግዲህ በመሀላችሁ ክፍተት ተፈጥሮ ነበር። ዛሬ እንግዲህ በመታረቃችሁ ወንድማችሁ አንዋር ደስ ብሎታልና አህመድ በዚህ አጋጣሚ congra congra፣ እንኳን ደስ አለህ 100,000 ስለገባ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ። እንግዲህ መጥቼላችኋለሁ። አንዋር በ like ጀምሩ ማለት ነው። አዲስ የሆናችሁ ለቤት የ subscribe እያረጋችሁ ማለት ነው። እና ኢንሻአላህ እንግዲህ አሁን እያያችሁት አህመድና ፈኪሃ ታርቀዋል። በጣም ደስ የሚል ነው። አህመድ 100,000 ገብቷል። Congra ውን ሲያከብር እሷ ጋም ታረቀ ማለት ነው። እውነት ለመናገር አህመድ 100,000 ያንሰዋል። በጣም መልካም ሰው ነው። ያስታውቃል። ሰው አንዳንዴ እኮ ይሄ ቆዳው ራሱ ያስታውቃል። ጅል ነው ይላል ያገሬ ሰው እና ስታዩትም ቆዳው የሚያስታውሰው በጣም ጥሩ ሰው ነው አህመድ እና ይገባዋል። በዚህ አጋጣሚ አበረታቱት፣ 200,000 አስገቡት። ጥሩ ስራ እየሰራ ነው ያለው። ولا تنس نصيبك من الدنيا أحسن كما أحسن الله إليك ይባላል። ገባችሁ አይደለ? የዱንያንም እንትን አትርሱ። ጥሩ ነገር መልካም ስራ መስራትም ያስፈልጋል ማለት ነው። ሁለቱንም በአንድ አኸራንም ዱንያንም፣ ዱንያን ስትኖሩ የዱንያንም እንትን መርሳት የለባችሁም። አኸራም ደግሞ ስላለ ለዛኛው ሀገር ኸይር ስራ መስራት ጥሩ ነው ማለት ነው እና ደስ ይላል ኢንሻአላህ ማለት እፈልጋለሁ። እስቲ ወደ ቀጣይ እንሂድና እንያቸው እስኪ ማለት ነው።
በአረበኛ አህሙ ማለት ነው።
አህሙ ነው
ስም ነው።
እና አንቺ ያዥ እስኪ። እዛ ስናከፋፍል የነበረው ቁርአን እኮ ነው።
እዛ እንትን ስል የነበረው ነው።
በጣም በጣም ደስ የሚል አዎ ወላሂ በጣም ቃል የለኝም።
ነው ማለት ነው።
በጣም ደስ የሚል ስጦታ ነው። በዛ ላይ ደግሞ በስሜ ነው እና በጣም ነው ደስ የሚለው።
Guys ያው ቁርአን አከፋፋይ ሆኖ እንዴ ቁርአን ትሰጫለሽ ልትሉኝ ትችላላችሁ። ያው እሱ ለሌሎች ነው እየሰጠ ያለው፣ እኔ ደግሞ ለሱ ልስጣው ብዬ ነው። ያው ማለት በቃ የቁርአንን ምን ትልቅነት አውቆ ስለሆነ እየሰጠ ያለው ይገባዋል ብዬ ነውና አከፋፋዩ እንደሰጠሽ እንዳትሉኝ ብዬ ነው።
ወላሂ በጣም ደስ ብሎኛል። ከጠበቅኩት በላይ ነው። በጣም ነው የማመሰግነው። ያንቺም ስጦታ በጣም ደስ የሚል ነው።
እኮ ላጎንብስ ወይስ እንደዚህ ሊያዘው? ተይ እንዴ አላሳዝናችሁ።
ሲጀመር ለምን እንዲህ አትዘርርም? ስላንተ አላዝንልህ እስካሁን አዝንልህ ነበር።
Family ዘና እያላችሁ ብዬ ነው።
እንደ ጠረጴዛም ለካ ያገለግላሉ። አንተ
ይለያል።
ኬኩን እኮ አላየሁትም።
አንተ ጥቅም አለ ማለት ነው። ጠረጴዛ
ኬኩን አላየሁትም።
ኧረ ኬኩ ሲያምር
እናቴ ደግሞ ይደብረኛል። ቀርባችሁ እንደ ፍርፍሩ ልታደርጉኝ ነው። አሁን
አሳያለሁ። አንተ ባህሪ ነው።
Guys ቀይ በቀይ ነው ዛሬ።
በጣም ነው የሚያምረው ኬክ።
ቀና ብለህ ማየት ትችላለህ።
ወይኔ አንተ ያምራል። ምንድን ነው ልብ ቅርጽ በዛበት ግን?
ሁሉም ቦታ
ልብ ቅርጽ፣ ሁሉም ቦታ ልብ ቅርጽ እየበዛ ነው።
አይ በጣም ነው የሚያምረው። ካሜራማን ና እዚህ ጋር አንዴ ና አንብበው። አህሙ Congra ይላል።
100K
እና በጣም ደስ የሚል እንትን ነው። ይቆረስ ምንም ማለት ነው።
አይቼዋለሁ፣ ስሙ አይቼዋለሁ። እሺ
ዘና እንድትሉ ነው። እሺ family ዎቻችን።
እንግዲህ ይቆረስ ይቆረስ በካርቶኒ ነው ይላል። ያዝ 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 ያዝ።
እንዴ ሰውዬው ስራው ምንድን ነው?
አቆራረጥ ተይ ተይ፣ በቃኝ በቃኝ።
እሺ ቶሎ ቁረሰው እንድንበላ ብዬ እኮ
እንዴ ወደቀ።
አሙ ቀስ ደግሞ
ዝም በል አንተ።
በቃ የለም ኪያ።
ኪያ ያንተ ላይ እንትኑም ቢያለ አንተ ቢላው
ቶኒ እስከ ኬኳ ሰጡኝ ይሄድ።
ሆዳም።
አይደብርህም?
አክብሩ።
በቃ እንግዲህ ቪዲዮአቸው ሲጨ
እሺ ቁጭ በሉ።
እሺ። ጠብሷል። አታለቃልቀው።
ኧረ ቆይ ቀስ በሉ፣ የትም አይሄድባችሁ። እስጣችሁ ወይኔ ወረስኩ ብዬ። እሺ ለማንኛውም ስንጨርስ ብንበላው ይሻላል። መናገር ያለብኝ ነገር አለ። በመጀመሪያ አላህ ሱብሃነሁ ወተዓላ ለዚህ ነገር ስላደረሰኝ አመሰግነዋለሁ። አልሐምዱሊላህ። በመቀጠል ቤተሰቦቼ ሁሌም ከጎኔ የሆናችሁ እያበረታታችሁን እዚህ ስለደረሰን ይሄ ስኬት የእናንተ ነው ሁሌም እንደምለው በጣም ነው ማመሰግናችሁ። እንዲሁም ጓደኞቼ በጣም አመሰግናችኋለሁ። በመቀጠል ደግሞ ጭራሽ ያልጠበቅኩት ነገር ነው እዚህ ጋር ተፈጥሮ ያየሁት። ነባ ነግሬያት ነበር ማለት
አይዋ እና ደግሞ እውነት ለመናገር አህመድ ምርጥ ሰው ነበር። ቢጋቡ አህመድ ለማግባት ይፈልግ ነበር። ያው ፈኪሀ እንግዲህ አንዳንዴ ነገራቶችን ባለማሰብ ራቅ ገና ልጅነት ባለመጨረስ እንበለው፣ ልጅነት እንኳን አይደለችም፣ ልጅ አይደለችም። ግን ሴቶች ብዙ ጊዜ ሴቶች የሚሆናቸውን የሚጠቅማቸውን የማያውቁ ሴቶች ናቸው አብዛኛውም ጊዜ ማለት ነው። ዱርዬም ሲመጣ አንድ ሴት ትል ነበርና ለሴት ልጅ ወልይ የተባለው ለዛ ነው። የሚጠቅማትን ነገር አውቆ ይሄ ሰው ባል ይሆነሻል የሚላት ሰው ያስፈልጋታል። ያም ሲመጣ ዱርዬውም ሲመጣ መልካሙም ሰው ሲመጣ ሴት ልጅ ይወናበድባታል እና ያንን መለየት ትቸግራለች። ለዛ ነው ለሴት ልጅ ወልይ የሚያስፈልጋት ማለት ነው። እና አህመድ ያው እንደምታውቁት ነው፣ እንደምታውቁት ስለሆነ ይገባት ነበረ ማለት ነው። ግን ያው እንትን አላለችም። ኢንሻአላህ እንግዲህ ወደፊት ተስፋ እናደርጋለን፣ አይታወቅም ማለት ነው። ጠይቢን ልጠይባት ነው። ጥሩ ከሆነች ለአህመድ ልትሆን ትችላለች። ግን ጥሩ ካልሆነች ሰው ልጅ ጥሩ ከሆነ አላህ ጥሩነቱን አይቶ ጥሩ ሰው ነው የሚሰጠው ማለት ነው። እና ለዛም ይሆናል እና ኢንሻአላህ እንግዲህ ወደ ቀጣይ ሊጋብዛችሁ እስቲ ደግሞ ማለት ነው ያለው ሁኔታ ምርጥ ቁም ነገር አነጋገር ነው የሚናገሩት። የትም እንዳትሄዱ ግን subscribe እንዳትረሱ የአህመድ ወዳጆች።
የሚቀበለን አይመስለኝም። ስለዚህ ንጹህ ሆነን ከሁሉም ነገር ንጹህ ሆነን ረመዳንን ብንጾም ደስ ይለኛል እና አፎናኒላ ከዚህ በፊት አውቄም ሳላውቅም ካስከፋውሽም ያስከፋውሽም ነገር ካለ አፎናኒላ ብያለሁ።
እኔም አፉ ብያለሁኝ። አንተም ብቻ ሳይሆንም ሙሉ family ዎቻችን በእኛ የተነሳ ብዙ ወንጀል ውስጥ ከተናቸዋል። ብዙም ላይ ማለት እርስ በርሳቸውንም ከፋፍለናቸዋል እና ብዙ ነገሮችን አይቻለሁ social media ላይ። በጣም ቅድሚያ ላይ እናንተ በጣም ይቅርታ አፉ በሉ። ረመዳን ነው ካስቀየምናቸው አፉ ብለናል። እኛ አፉ ብለናል።
እኔ
መቼም ቂም ይዤባቸው አላውቅም። እኔ አላስኩባችሁም፣ ግን እንዲሁ አፉ ብያለሁ። ሁላችሁም አፉ በሉ። እንግዲህ የምንደርስበትና ቀጣይም ቀጣይም አብረን የምንጾም ያድርገን። እንወዳችኋለን። ብቻ
አሁን ያነሳሽው ሀሳብ ማለት በእኛ ምክንያት ብዙ ነገሮች ተፈጥረዋል አውቃለሁ። ተከፋፍላችኋል። እርስ በርስም እየተሰዳደባችሁ ነው፣ እየተበሻሸቃችሁ ነው፣ እያየሁኝ ነው። እና እስቲ እኛ ትምህርት እንሁን ማለት የሆነ አንዳንድ መልእክቶችም የደረሱኝ ማለት ከታረቃችሁም በውስጥ ታረቁና በዛው ምናምን የሚል ነገር ማለት ነው። ማለት አፎናኒላ የተባባል ነው። ልክ 100,000 በገባሁበት ሰዓት ጽፋልኝ ነበረ። እኔ ያሰብኩት just 100,000 ላይ ጠርቻት እንትን ለማለት ነበር፣ ግን ቀርማ congra ምናምንም ብላኝ ነበርና እዚህ ጋር ማስተላለፍ የምፈልገው ነገር ምንድን ነው፣ እኛ ቪዲዮ ሰርተን ስንለቅ አንደኛ የተዝናናችሁ ነው፣ ሁለተኛ ከዚህ ቪዲዮ ትምህርት የማትወስዱ ከሆነ ጥቅም የለውም ያ ቪዲዮ ማለት ነው። ገባችሁ? እና ከዚህ ቪዲዮ ደግሞ ትልቅ ትምህርት እንድትወስዱ የምፈልገው ነገር ማለት በከባዱ ነው የተጣላ ነው፣ ግን ረመዳን መጥቶ አስታረቀን። ስለዚህ ረመዳን የእርቅ ወር መሆኑን በዚሁም ለእናንተ ትምህርት እንዲሆን እንፈልጋለን። አብዛኛው audience ኦቻችን ሙስሊሞች ናቸውና እርስ በርስም በአላህ እስቲ አንድ challenge ጀምሩ። ማለት ቲክቶክ ላይ እንደምትበሻሸቁት ሁላ ረመዳን ደርሷልና አፎናኒ ላይ የተባባላችሁ እርስ በርስ እስቲ እርቅን ፍጠሩና ለሌላ ሰው ትምህርት ሁኑ።
እና የእውነቴን ነው የምላችሁ እዚህ ጋር እኔና አህሙ አፉ እንደተባባል ነው ማለት እኔና አህሙ ተገናኝተን አፉ ተባባልን አይደለ? ማንገናኛቸው ሁሉ ሊኖር ይችላል። አሁን ላይ ብዙ ነገር ያራራቀን ሁላችሁም እንዳለው challenge ይጀመርና የእውነቴን ነው የምላችሁ ሁላችንም የይቅርታ ጊዜ እናድርገው። ከዛ በዛ ተጨማሪ ደግሞ ላች ነበረ አለሁ መሰል ሊጠፋኝ እንዲህ እኮ ሳይጠፋኝ ብዬ ነበር ስልኩን የተቀበልኩ።
አስታውሺ።
ያው በቃ እናንተም አብራችሁ ስትሆኑ ነው እኛም ምን ሄደው።
አዎ ማደግ የምንችለው አንድነት ሲኖር ነው።
አሁን እናንተ እርስ በርሳችሁ በእኛ ምክንያት ከተከፋፈላችሁ እኛም የኛ ወገን ልክ እንደሆነ እንዲሰማን ያደርጋል፣ እሱም ወገን ልክ እንደሆነ እንዲሰማን ያደርጋል። ግን audience ኦቻችን አንድ እስከሆነ ድረስ እኛ ማንም አብሮን እስከሌለ ድረስ ራሳችንን የማረም ነገር ይመጣል
እና በአላህ እኔ በእኔ በኩል አሁን የአንቺ family ዎች አሉ አይደለ? የኔም family ዎች በአላህ ቲክቶክ ላይ በቃ ረመዳን ደርሷል challenge ጀምሩና እንታረቅ አፉ እንባባልና ማለት መታረቅ ምናምን ማለት ወደ ሌላ ነገር መግባት ሳይሆን በቃ እርቅ መፍጠር፣ ይሄ ትምህርት እንዲሆን ለብዙዎች ብዙዎች ከኛ አይተው okay በዛን ያህል ተጣልተው ነበረ፣ ረመዳን ግን አስታረቃቸውና ይሄ ነገር ትምህርት እንዲሆን ማለት ነው።
በእኛ ስም ጀምሩና
እንዲሁም ሁላችሁም አፎናኒላ እኔም ከልቤ ይቅርታ ጠይቃችኋለሁ። የእሷን family ዎች ያስከፋችሁ ካለው ይቅርታ አፎናኒላ ብያለሁ። እሷም የኔን family አፉ ብላለች፣ አፉ ጠይቃለች፣ አፉ በሏት።
አብዛኛውን audience ኦቻችን አንድ ናቸው። እንወዳቸዋለን
እና እንወዳችኋለን፣ እናከብራችኋለን
ማለት ነው። አህሚ ምርጥ ሰው ነው። አዎ እውነት ነው። ረመዳን ታላቅ ወር እየመጣ ነው። ደስ ብሎኛል ስለታረቁም። ፊቱንም አብረው ሲሰሩ ፍላጎት ነበር። ምክንያቱም አብረው በሚሰሩ ሰዓት ሁሉ audience እያገኙ እይታ እያገኙ ነበረ፣ ይተዳደጉ ነበረ ማለት ነው። ልክ እንደ አብርሽና እንደ ሩታ ማለት ነው። ግን አንዳንዴ ደግሞ እና አብርሽና እነ ሩታ ደግሞ እንግዲህ ሲያገኙ ጠገቡ። እነሱ የራሳቸው ጉዳይ አይመለከተንም። ግን ይሄንን ማለት ነው የምፈልገው። ጥሩነት ለራስ ነው። ረመዳን እየመጣ ነው። እስኪ በ comment ሰው የምትሳደቡ ሰዎች አላህን ፍሩ ማለት ነው። በ comment ሰው የምትሳደቡ ምን ጥቅም አላችሁ? እኔ ችግር የለብኝም አልሐምዱሊላህ። ሁላችሁንም የምትሰድቡ ሰዎች ካላችሁ አንዳንድ ያው አይጠፋም አፉ ብያለሁ። እኔ ችግር የለብኝም። ምክንያቱም social media ላይ ሰው ሲወጣ ይሰደባል እንትን ግን እናንተ መሰለን በምን አግኝታችሁን የሰደባችሁ ሰዎች እኔን አፉ የምትሉት? እኔ አፉ ብያቸዋለሁ፣ ችግር የለብኝም። ሰው የምትሳደቡ ሰዎች ያንን ሰው ታልጠየቃችሁ በማይመለከታችሁ ገብታችሁ ምን አሰዳደባችሁ? የእናንተ ስድብ እኔ ላይ አይለጠፍም፣ እዛም እንትን ምትር ወንጀል ይጻፍባችኋል እንጂ እንትን አይልባችሁም። ልክ እንደ አህመድ ማለት ነው። እነሱ ተገናኝተው መሰለን ይቅርታ ተጠያየቁ። እናንተ ግን እኔም በምንድን ነው የምታገኙት መሰለን? ስለዚህ ሙስሊም የሆናችሁ ጭራሽ ከተለያየ ነገር በነገራችን ላይ social media ላይ ያለው ሰው እንትን ካላላችሁ ለምን ትሳደባላችሁ? የሆነ ነገር እንትን ካላችሁ ያ ጽሁፍ እንትን ይላልና አላህ ዘንድ ያስጠይቃችኋል። ይሄ እውነታው ነው ማለት ነው። ልክ እንደ የማታገኙትን ሰው ብትሳደቡ ያ ወንጀል እስከ መልቂያማ ድረስ የትም አይሄድም። እኔ መሰለን የሚሰድቡኝን ሰዎች ስለማይ ምንም ነገር እናንተ ስለሰደባችሁኝ እኔ ክብር እንትን አይል እናንተ እንትላላችሁ የእኔ ማንነት አይወርድ ምን አይል ካለ እንደውም እያደገ ነው የሚሄደው። ባለሁበት ላይ እየጠነከርኩ እንትን እያልኩና መሳደብ ጥሩ አይደለም ማለት እፈልጋለሁ። እና አህመድን ደግሞ ያው እንግዲህ እንኳን ደስ አላችሁ ብያለሁ። እንግዲህ አብራችሁ ወደፊት ደግሞ እየሰራችሁ እንደምትለወጡት ኢንሻአላህ ተስፋ እናደርጋለን። አህሜ ግን በዚህ አጋጣሚ እንኳን ደስ ያለ ይገባሃል፣ ይገባሃል። የእሱ ወዳጆች ደግሞ እኔንም subscribe አድርጉኝ አሳድጉኝ። እኔንም እንግዲህ 20 ሺህ 30 ሺህ 40 ሺህ ኢንሻአላህ አሰብኩበት ቦታ መድረሴ አይቀርም። ቀስ በቀስ እንቁላል በእግሩ ይሄዳል አይደለም የሚባለው። እንደዛ መሆናችን ስለማይቀር አንድ ቦታ ስለታገድኩኝ እስራ ቦታ ስለሆንኩኝ እንጂ ወጣ ወጣ እያልኩ ወደዛ እንትን ብል ትልቅ ቦታ ላይ እንደምደርስ አልጠራጠርም ማለት ነው። እደርሳለሁም ማለት ነው።
ኢንሻአላህ ወንድማችሁ አንዋር ዑመር ካለበት ከስደት በቀጣይ ቪዲዮ እስከመጣ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አፉቱን ሊላሂ እንባባል ማለት እፈልጋለሁ። ይመቻችሁ እና ኢትዮጵያን ሰላም ያደርግልን።